ጀምር እንባዋ የሚፈሰው ንግስት ያሰፋ ትባላለች። በትግራይ ተወልዳ ያደገች፣ እድሜዋ አሁን 28 ነው። እቺ እህት በተፈጥሮ ሁለት ጾታ አላት፣ የወንድም የሴትም። እንግዲህ ይሄ በማንኛውም ዓለም የሚከሰት የተፈጥሮ ጉዳይ ነው። ወይ በእርግማን ወይ በሌላ ምክንያት ያመጣችው አይደለም። ከእናቷ ጀምሮ አገልሏት። በጦርነቱ ተደፈረች። የቲዲኤፍ ኃይሎች እየተፈራረቁ ደፈሯት። አሁን በምን ሁኔታ ላይ ነው ያለችው? እስቲ ከራሷ አንደበት እናዳምጥ።
ወላዲትኪ እውን ኣይዕበየትክን ብሰንኪ ተፈጥሮኺ ምዃኑ እዩ።
ወላጅ እናትሽ አላሳደገችሽም። ምክንያቱም ተፈጥሮ በፈጠረችብሽ ችግር ምክንያት፣ ባስከተለችብሽ ችግር ምክንያት ነው የሚለው ጋዜጣ። ጥሩ ብሩህ ጭንቅላት አለኝ፣ ግን ትምህርት መማር አልቻልኩም።
ተማሂረ ቅርዓይ ንዓደይ ንህዝበይ ንሃገረይ ክኾን ነይረ። ኣብ ዝመሃረሉ ቤት ትምህርቲ ግን ንዓይ ኣቕረበይ ኣብ ቤት ትምህርቲ ዓድሾ።
ሁለቱንም ጾታ ይዤ በመፈጠሬ መገለልና ጾታ ጥቃት ደርሶብኛል የምትለው የ25 ዓመት ወጣት ንግስቲ አሰፋ ላለፉት 15 ዓመታት በቤተሰቦቿ በምትኖርበት ማህበረሰብ መገለልና እንግልት ተደርሶባታል። ከ2 ዓመት በፊት በፕሪቶሪያ ስምምነት በተጠናቀቀው የኢትዮጵያ የእርስ በርስ ጦርነት ደግሞ በጎረቤቶቿ ምክንያት ጾታዊ ጥቃት እንዲደርስባት መደረጉን ትገልጻለች። ንግስቲ ስለ አፈጣጠሯ ስታወራ እንደ እድሜ ኩዮቿ የወር አበባ እንደማታይ፣ ጡቶቿ ሙሉ በሙሉ ያላደጉ መሆናቸው፣ ተክለ ሰውነቷ ግን የሴት በመሆኑ ጸጉሯን ሹሩባ መሰራት እንደምታዘወትር ትናገራለች። ስትፈጠር በመራቢያ አካሉ አካባቢ የነበረው የወንድ ብልት ግን ከሰውነቷ ጋር እኩል ማደግ ስላልቻለ በ2004 ዓ.ም በሕክምና እንዲወገድ ተደርጓል። ሰዎች በማይገባ ቦታ ላይ ሊነካኩኝ፣ ሊያሰቃዩኝ ስለሚሞክሩ በመፍራትና በመገለል ነው ስኖር የቆየሁት። ቤቴንም 11 ሰዓት ላይ ነው የምዘጋው። የሚደርስብኝ ስድብና ማንቋሸሽ ምክንያት አእምሮዬ ተጎድቷል ስትል ለቢቢሲ ተናግራለች። ንግስቲ አሰፋ ከቤተሰቧና ከዘመዶቿ ርቃ በትግራይ ክልል እምባ አላጄ ወረዳ መኖር ስትጀምር ገና 13 ዓመቷ ነበር። ለትዳር ያጯት ሰዎች ለሽምግልና ጎረቤት ሲሄዱ አይ እሷ እኮ በሽተኛ ናት ብለው ሲመልሷቸው የ9 ዓመት ልጅ እንደነበረች ታስታውሳለች። በወቅቱ በትምህርቷ በተለይ በሂሳብ ጎበዝ እንደነበረችና ሁልጊዜም ከክፍሉ አንደኛ ትወጣ ስለነበር በሂሳብ ትምህርት ደካማ የሆኑ ሴት ጓደኞቿን ስለምታስጠና መምህርት ንግስቴ ብለው ይጠሯት ነበር። ንግስቴ ለትዳር አትበቃም የሚል ወሬ ከቤተሰቦቻቸው የሰሙ አብረዋት እረኝነት የሚውሉ የጎረቤት ልጆች ፍናንፍንት ናት እያሉ ያሟት ጀመር። በእረኞች ዘንድና ቤት ውስጥ የሚነገረው ሀሜትም ትምህርት ቤት ደርሶ ተማሪዎች በጥቁር ሰሌዳ ላይ በመጻፍ ይሳለቁባት ነበር። በዚህ ምክንያት መገለልና መሸማቀቅ ይደርስባት ስለጀመረ ከምትኖርበት ቀበሌና ወረዳ ርቆ ወደሚገኝ ትምህርት ቤት እየሄደች ትምህርቷን ለመከታተል ብትሞክርም ብዙም ሳትገፋበት አምስተኛ ክፍል ስትደርስ ትምህርቷን ለማቋረጥ ተገደደች። ከዚህ በኋላ ከጓደኛ ወይም ከሌላ ሰው ጋር መቀራረብ አልቻልኩም። በስድቦቹ ምክንያት የኔ የሆነውን ከወሰደው ሰው ጋር እንኳን የኔ ነው ብዬ የምሟገትበት አቅም አልነበረኝም። ቤተሰቧም አፈጣጠሯን ወደ ኃጢአት በመቁጠር ከልጃቸው ይልቅ ማህበረሰቡ ለሚሰጣቸውና ለሚነፍጋቸው ክብር አደሉ። እትብቴ ነው በክብር የተቀበረው እንጂ እኔን ዞር ብሎ የሚያይን ሰው የለም በማለት በዚህ ምክንያት ለበርካታ ስነ ልቦናዊ ችግሮች መጋለጧን ትናገራለች። ንግስቴ በዚህ ምክንያት የደረሰባት መገለል ከልጅነቷ ይጀምራል። የ13 ዓመት ልጅ ነበረች። ሰዎች መታከም እንደምትችል ሲናገሩ ሰምታለች። ስለዚህ ከ15 ዓመታት በፊት ለሕክምና ወደ መቀለ ከተማ ሄደች። ምንድነው የምሆነው የሚል ሀሳብ ስለነበረኝ ራሴን ከማጠፋ ቀዶ ሕክምና በማደርግበት ወቅት ብሞት ይሻላል በሚል እጣ ፈንታዬን ለመቀበል የሪፈራል ደብዳቤ ይዤ ወደ ሆስፒታል ሄድኩኝ ማለት ቀዶ ሕክምና እንዲደረግላት በራሷ ፍቃድ መወሰኗን ገልጻለች። በሰዎች ጥቆማ ምክንያት ጾታዊ ጥቃት ደርሶብኛል። ከ2 ዓመታት በተካሄደው የትግራይ ጦርነት ወቅት በርካታ ሴቶች የጾታ ጥቃት ሰለባ ሆነዋል። ንግስቲም ህዳር 21 2013 ዓ.ም ላይ ወደምትኖርበት መንደር በገቡት የመንግስት ወታደሮች ጾታዊ ጥቃት እንደደረሰባት ትናገራለች። የአካባቢ ሰዎች ናቸው የጠቆሙብኝ፣ ባል ሳይኖረኝ የሚሊሻ ሚስት ናት ብለው ወታደሮች ወደ ቤት እንደመጡ አደረጉ። ወታደሮቹ ባልሽን አምጪ አሉኝ። እኔ ግን የማህፀን ችግር ስላለብኝ ባል የለኝም አልኳቸው። ንግስቴ አሁን ባላት ተፈጥሯዊ ሁኔታ ምክንያት ትዳር አለመመስረቷን ገልጻለች። ከዚያም ልብሴን ገፈፉኝ፣ በጩቤ እንቅደደው ብለው ተሳለቁብኝ። የመሳሪያቸውን አፈሙዝ ለመክተትም ሞከሩ። ከዚያ በኋላ ግን ሶስት ሆነው በመቀመጫ የደፈሩኝ። በዚህ ምክንያት ሽንቷን መቆጣጠር እንደምትቸገርና በምትሸናበት ወቅት በመርፌ ለማስወገድ እንደምትሞክር ነው የምትናገረው። ማህበረሰቡ ስለሚያገለኝ በጦርነቱ ወቅት ብቻ ሳይሆን በባሎቻቸው ጭምር ጥቃት የደረሰባቸው ሴቶች የሚመለከት ጥናት ይካሄዳል በተባለበት ወቅት የቀበሌው አስተዳዳሪዎቹ እኔም የጥቃቱ ሰለባ ነኝ ስላቸው ምን ኖሮሽ ነው የምትደፈሪው ብለው አገለሉኝ በማለት ትከሳለች። በዚህ ምክንያት በተለያዩ ጊዜያት ራሷን ለማጥፋት ያሰበችባቸው ጊዜያቶች እንዳሉ ትገልጻለች። በተደራራቢ ችግሮች ምክንያትም ለከፍተኛ የስነ ልቦና ችግሮች መጋለጧን ትናገራለች። የእኛ ማህበረሰብ እንደኔ ያለ ፍጡር ይቅርና የአይን፣ የእጅና የእግሩ ጉዳት ያለበትን ሰው እንኳን አንተ ሰንካላ፣ ቆራጣ ብሎ ነው የሚያሸማቅቀው በማለት እሷ የተፈጠረችበትን ሁኔታ እንደ አካል ጉዳት እንደምትቆጥረው ገልጻለች። ጠያቂዋን ጋዜጠኛ አንቺ ሌሎች ሰዎችም ጋር ያለ ነው እያልሽ ነው፣ እኔ ግን አይመስለኝም። እኔ እውነትም ኃጢአተኛ ነኝ እንዴ እያልኩ ነው ራሴን የምጠይቀው። ህብረተሰቡ ልጅ መውለድን ነው እንደ ቁም ነገር የሚቆጥረው። ቆሞ የሚሄድ ሰው ቁም ነገር አለው ብሎ የሚያምን ሰው የለም በማለት ማህበረሰቡ ውስጥ የሰረጹ ኋላ ቀር አስተሳሰቦች የሚያሳድሩ ጫና ከባድ መሆኑን ትናገራለች። የሁለቱ ጾታ የመራቢያ አካል ይዞ መወለድ ምንድን ነው? እጅግ ጥቂት ሰዎች የሁለት ጾታ የመራቢያ አካል ይዘው ሊወለዱ እንደሚችሉ የሕክምና ባለሙያዎች ያስረዳሉ። በመቀለ አይደር ሪፈራል ሆስፒታል የጽንስና ማህፀን ሕክምና ተባባሪ ፕሮፌሰርና ስፔሻሊስት የሆኑት ዶክተር ኃይሌ ተካይ በ Y ክሮሞዞም ውስጥ የሚገኝ SRY የሚባል ጂን የሰው ልጆች ጾታ እንደሚወስን ይናገራሉ። ዶክተር ኃይሌ በመጀመሪያ ሴቶች XX ክሮሞዞም፣ ወንዶች ደግሞ XY ክሮሞዞም እንደሚኖራቸው ያስረዳሉ። በ Y ክሮሞዞም ውስጥ የሚገኝ SRY የሚባል ጂን በሰዎችና በሌሎች አጥቢ እንስሳት ላይ የሚገኝ ሲሆን ጾታን ይወስናል። ይህ ማለት SRY በሚኖርበት ወቅት የሚፈጠረው ጽንስ ወንድ ሲሆን ይህ ጂን በማይኖርበት ወቅት የምትፈጠረው ጽንስ ደግሞ ሴት ትሆናለች ማለት ነው። ወንድ ወይም ሴት መሆንን የሚወስነው በ Y ክሮሞዞም ላይ የሚገኝ የ SRY ጂን ነው ሲሉ ዶክተር ኃይሌ ያብራራሉ። ስለሆነም የሁለቱም ጾታ የመራቢያ አካል ይዘው የሚፈጠሩ ሰዎች የሁለቱም ጾታዎች ክሮሞዞም ተደበላልቀው ሲወለዱ የሚያጋጥም እንደሆነ ዶክተር ኃይሌ ያስረዳሉ። እንደ ሕክምና ባለሙያ ገለጻ ከሆነ አንድ ህፃን ሲወለድ የሚያሳስት ወይም የሁለቱም ጾታ የመራቢያ አካል ክፍሎችን ይዞ ሲወለድ የጤና ባለሙያው በልጁ ጾታ ላይ ሙሉ ውሳኔ ሊሰጥ አይችልም። የመራቢያ አካል ወይም ብልት በውጭ ብቻ የሚታይ አይደለም። ለምሳሌ አንድ ሰው ከውጭ ብልት ካለው ከውስጥ ደግሞ በአልትራሳውንድ ወይም በሌሎች መሳሪያዎች ሲታይ ልጅ የሚያድግበት ማህፀን ሊኖረው ይችላል። ስለዚህ ይህንን ግምት ውስጥ በማስገባት ከቤተሰብ ጋር መነጋገርና ምን ሆኖ ይደግ የሚለውን መወሰን ይቻላል። ውሳኔው እንደ ወንድ ለማድረግ ከተፈለገ ሴት የሚያስመስሉ የአካል ክፍሎች ለምሳሌ የኦቫሪ ሆርሞኖች በቀዶ ሕክምና መወገድ አለባቸው። እንደ ዶክተር ኃይሌ ገለጻ ግን የአንድ ሰው ጾታ የሚወሰኑ ውጫዊ የመራቢያ አካላት ብቻ አይደሉም። ከውጭ የሚታየው የሴት ብልት በማስወገድ ብቻ ያ ልጅ ወንድ ሆኖ ያድጋል ማለት አይደለም። የወንድ ልጅ ውጫዊ ሁኔታዎች የሚወሰኑት በአይን የሚታየው የወንድ ልጅ ብልት አይደለም፣ የሚያመነጫቸው ሆርሞኖች እንጂ ካሉ በኋላ ሴት ልጅ ሆና እንድታድግ ከሆነ ፍላጎቱ ብልቱን ብቻ ማስወገድ ሳይሆን ሆርሞን የሚያመነጭ አካል መወገድ እንደሚኖርበት ያስረዳሉ። በመሆኑም ውጫዊ ገጽታ ብቻውን መላውን የሰው ልጅ የመራቢያ ስራ ሊለውጠው አይችልም ሲሉ ሀሳባቸውን ያጠናክራሉ። የተኮላሸው የንግስቴ ህልም። አሁን በፍርሃት ምክንያት ቤቴን 11 ሰዓት ላይ ነው የምዘጋው። ሰዎች በማይሳደቡበት፣ ጊዜያቸውን በስራ የሚያሳልፉ ሰዎች በሚኖሩበት አካባቢ ለመኖር እመኛለሁ። አሁን ላይ ግን ማንም ሰው ሊሰብረው የማይችል በር ያለበት ቤት እንዲኖረኝ እፈልጋለሁ ትላለች። ንግስቴ ላለፉት 4 ዓመታት ማህበራዊ ኑሯ ማሽቆልቆሉን ገልጻለች። አብዛኛውን ጊዜ በቤት ውስጥ እንደምታሳልፍ፣ አልፎ አልፎ ደግሞ ከእረኛ ህጻናት ጋር እንደምትሆን ትናገራለች። ምክንያቱም የሚያስቀኝ ሰው እፈልጋለሁ። ህጻናት ደግሞ የሆንኩትን የደረሰብኝን ስለማያውቁ አይምሮዬን የሚጎዳ ነገር አይናገሩኝም። በትምህርቷ ጎበዝ የነበረችው ንግስቴ እንደ አጀማመሯ ቢሆን ኖሮ በትግራይ ክልል ውስጥ የተሻለ የትምህርት እድል በሚሰጥበት ቀላሚኖ አዳሪ ትምህርት ቤት ከሚገቡት ተማሪዎች አንዷ ትሆን እንደነበር በመግለጽ በጥልቅ ሐዘን ይሰማታል። ስምንተኛ ክፍል ብደርስ ኖሮ ቃሊሚኖ እገባለሁ የሚል ግምት ነበረኝ። ተምሬ አካል ጉዳተኞችና ሴቶች እኔ ያሳለፍኩትን መከራ እንዳያዩ በሙያዬ አስተዋጽኦ ለማድረግ ነበረ ምኞቴ ስትል በሀዘን ትናገራለች።